السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች በሙሉ በያላችሁበት የአላህ سبحانه وتعالى ጥበቃ ይለያችሁ። እኔንም እናንተንም ሀገራችንን አላህ سبحانه وتعالى ሰላም አላህ ያድርግልን። ዛሬ حبايب ማለት ነው ወደ ሱቅ አመራሁኝ። እሸት ተምር አምሮኝ ማለት ነው። ጣዘች አዲስ የተቆረጠ ተምር ማለት ነው። سبحان الله ግን ምንድን ነው መሰላችሁ ለእናንተ ሰወርኩላችሁ ማለት ነው። ለትዝታ እዚህ ጋር የምታዩት ቅል ነው። እዚህ ጋር የምታዩት ይሄ ቅል ነው ማለት ነው። ከላይ እዚህ ዛህራ አለ፣ ነጩ ዛህራ። እዛ ጋር ደግሞ ትንሿ ዱባ አለች፣ ዱባ የሚባለው አለ ማለት ነው። እዚህ ጋር ደግሞ ከታይ በኩል ቢጫው ዱባ አለ ማለት ነው። በጣም ተወዳጅና ጣፋጭ ነው። እዚህ ጋር የምታዩት ማነገራ ይባላል። እዚህ ጋር ኪያር አለ እና በጣም ነበር ደስ የሚለው ማለት ነው። የዛሬ ውሎዬ እንዴት ናችሁ? ሀዋይ አፍያ ጤና፣ ሁሉ ቤተሰብ ሰላም፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ያው አብዛኛውን ጊዜ እኔ ቪዲዮ አልሰራም እና አብሽሩ፣ አይዟችሁ፣ ጠንክሮ። በጣም ደስ የሚለው ነገር ደግሞ ስኳር ድንች የምንለው እኛ ሀገር ማለት ነው ሁሉም ነገር አለ حبايب። እኔ ግን አንድ ነገር የገረመኝ ምንድን ነው ቅል ይበላል እዛ ሀገር حبايب። ይህ ቅል እኮ ነው። ገጠራማ ቦታዎች ይበቅላሉ፣ ከተማ በወት ገጠራማ ቦታዎችም ይበቅላሉ ማለት ነው። ቅል ይባላል እንግዲህ ቅል መቼም የማያውቅ የለም። እዚህ ጋር ደግሞ እርጥብ ዝንጅብል ነው حبايب፣ fresh የሆነ ዝንጅብል ነው። ما شاء الله በጣም ደስ ይላል። ሁሉን ነገር ያሟላ ሱቅ ነበረ። ما شاء الله ተጎን ደግሞ እንደምታበጣጥስ ነው። እዚህ ጋር ያው ملفوف አለ። ملفوف ማለት እንግዲህ ጥቅል ጎመን ነው። እኛ በሀገራችን እንደዛ ነው የምንለው። ጽድት ያለ እንትን ነበር حبايب ሱቅ ነበረ። ሁሉ ነገር ያሟላ ነው። فواكه እንዳለ የሌለ ነገር የለም። እና ደግሞ አንድ እኔ በፊት ስሙን ሲሉት توت البري ይባላል። توت البري ምንድን ነው ምናምን ነገር እላለሁ ማለት ነው። እና አሁን ወደፊት ቪዲዮ አለ አሳያችኋለሁ ማለት ነው። حبايب ትንሽ ጨዋታ ነበርና ያው edit እያደረግኩ ነው። አልገባችሁት አለ እና ደግሞ አስተያየት አላችሁ comment ላይ አስቀምጡልኝ። ውድ ሀገሬ ልጆች የምታበረታቱኝና ትጎኔ ላላችሁ እህት ወንድሞቼ جزاكم الله خيرا جزاء። ያው ብዙ ጊዜ እኔ social media ላይ እየመጣሁ አይደለም ስላልተመቸኝ ነው حبايبي። አይዟችሁ፣ ዲን ያላችሁ ዲናችሁን በማስተማር ኸይር ነገር በመናገርና ኸይር ነገር ላይ በመሳተፍ ጊዜያችንን እናሳልፍ ያለሁኝ። ሁላችንም በኸይር ነገር ላይ እንረባረብ፣ ኸይር ነገር ቻናላችን ላይ እንሰጅልበት። ከክፉ ነገር አላህ ይሰውራችሁ። ውድ ሀገሬ ልጆች አላህ ያጠንክራችሁ። ይሄ የምታዩት ሁሉ fresh የሆነ በቃ አዲስ እንትን የተባለ ነው حبايب። እዚህ ጋር ቢጫ اللهم صل ሙፍ ይባላል። ሙፍ ጥቅል ጎመን እና ነጩ ማለት ነው حبايب። ይሄን ለሰላጣ ተጠቀሙት፣ በጣም አሪፍ ነው። ሁለቱንም ለሰላጣ ተጠቀሙት። ያው የሚታወቅ ነው፣ እኛ ጋር ሰላጣ እንጠቀማለን። እና ደግሞ እንደዚህ እንደ ወርቅ አድርገን ሰርተን ملفوف መጠቀም እንችላለን ማለት ነው حبايب። በጣም ደስ የሚል ሱቅ ነው። የሌለ ነገር የለም። ما شاء الله። ያው እዚህ ጋር ደግሞ جوز الهند አለ እንደምታዩት ሁሉን ነገር እንደዚህ ሳየው ደስ አለኝና ቆይ እስቲ ለምን አልቀረጽላቸውም ደስ ይላል ምናምን ነገር ብዬ ቀረጽኩት ማለት ነው حبايب። እኔ ቅሉን ሳይሆን ነው እንትን ያልኩት የቀረጽኩት ማለት ነው። ቅል ይበላል እዚህ ሀገር በጣም አሪፍ ነው መድኃኒት ነው ይላሉ። ለዓለም እኛ ሀገር ማንበላ ሁሉ እኮ ነው እንዳለ አንጣሪያ የሚባለው እና ደግሞ ይሄ አንጣሪያ ይባላል። እዛ ሀገር ደግሞ ምንድን ነው የሚባለው ስሙ ጠፋኝ። የሆነ ስም አለው ብቻ በእኛ ሀገር አንጣሪያ ነው የሚባለው። እሱን ነገር ይበሉታል ማለት ነው حبايبي። ጎመን አዎ ጎመን ያለ ጎመን ይበላሉ። በጣም ነው የሚወዱት። ልፍት ይባላል በዛ ሀገር ጎመን። ቆይ አንጣሪያውን ስም ቆይ አስታውሼ በኋላ ላይ እነግራቸዋለሁ ማለት ነው በአረብኛ ምን እንደሚባል። አንዳንድ ጊዜም እንደዚህ ወረቀቱ ተቀንጥፎ ሰላጣ ይደረጋል። አንዳንዱ ደግሞ ልክ እንደ ኢዳም እንደዚህ ስራ ማለት ነው እንደ ስጎ ነገር ተደርጎ ከተፍ ከተፍ ተደርጎ ማለት ነው። እዚህ ጋር ሁሉን ነገር ያሟላ ነው። ما شاء الله ኢነብ አለ፣ የሌለ ነገር የለም። فلفل ملون አለ፣ فلفل بارد أخضر وأصفر أحمر አለ፣ تفاح እንደምታዩት تفاح ብዙ አይነት color ነው حبايب። እዚህ ጋር تفاح ግዳ የምታዩቸው እዚህ ጋር ራሱ ኪዊ በሉ በሉ በቃ ሁሉን ነገር ያሟላ ነው ማለት ነው حبايب። በጣም ደስ ይላል። ደስ ስላለኝ ነው የቀረጽኩት። ለቤተሰቦች ስለምን አላካፍላቸውም? ቀን እንደሚበላ ሀገራችን ዝም ብለን ያው እዚህ ጋር ደግሞ حبايب ቱም ይባላል። ይሄ መድኃኒት ነው ይላሉ፣ الله أعلم። እንትን ያው ቱም መድኃኒት ነው ግን ይሄ ቱም بلدي ይባላል። فص ቱም واحد ነው ሲገሸር አንድ حبة ነው የሚወጣው ማለት ነው። ቱም بلدي ይባላል። በጣም ጠቃሚ ነው ይላሉ ማለት ነው ለአፍያ። እሱን ከ عسل ጋር ወይም ደግሞ እንደዚህ ከመተኛታችሁ በፊት በመዋጥ ብቻ ለማንኛውም አጠቃቀሙ ይለያያል። እዚህ ጋር فاصوليا ባሚያ አለ። ያው እንደምታውቁት በጣም ደስ የሚል። እዚህ ጋር ደግሞ ነጭ ሽንኩርት ማለት ነው። ነጭ ሽንኩርት ስላቸው ሽንኩርቱ ነጭ። እዚህ ጋር ደግሞ فلفل بارد አለ። የሌለ ነገር የለም። አያችሁት? እስከነ አበባው ነው ራሱ እንትኑ ኮሳ የመጣው በደንጃ ነው። በጣም fresh የሆነ። እዚህ ጋር ደግሞ ቃሪያ ማለት ነው። حبايب በጣም ደስ የሚል። እኔ አትክልት ቦታዎች በጣም ያስደስቱኛል። عنب እዚህ ጋር ቀይ عنب ነው፣ ነጭ عنب ነው። እዚህ ጋር ብርቱካን አለ። ዮሴፍ ነው፣ ዮሴፍ ነው ይሄ። ሁሉም ነገር fresh ነው حبايب ማሻአላህ በጣም ደስ ይላል። እዚህ ጋር ይሄን ፈልጌ ነው እንግዲህ ያልኩት እኔ ተምር مرطب ይባላል በዛ ሀገር። በጣም በቃ እሸት በሉት ማለት ነው። ገጠርማ ቦታ የሚበቅሉ እሸቶች ማሽላ እሸት እንደ እሸት እሸት በአማራቸው ሰዓት ማለት ነው ቴምርን እያያችሁ ብሎ እና ተምር ደርሷል እንዴ ምናምን ነገር ስራው ደርሷል እኮ አሉኝ። በቃ መሄድ አለብኝ መውጣት አለብኝ አልኩኝ። አያችሁት? እዚህ ጋ እንትን ነው ቲን ይባላል። ቲን አንድ አሁን ቲን ና ኮክ የመውጫው ሰዓት ነው አሁን። አያችሁት? ቲን ቀይ ቲን ነው። ነጭ ቲን አለ፣ ቀይ ቲን አለ። ቲን መድኃኒት ነው። አሪፍ ነው። ያው እኛ ሀገራችን ይበቅላል፣ ግን አንዳንዶች አናውቀውም። ቲን حبايب ደግሞ አንድ ነገር የተገረምኩት እዚህ ጋር ቸኮላቶች እና በግላዋ ይባላል በዛ ሀገር በግላዋቶች ይሸጣሉ፣ ኮክሊሶች ይሸጣሉ። ሁሉን ነገር ያሟላ ነው። በጣም ደስ ስላለ የቀረጽኩ ማለት ነው حبايب። አስተያየት ካላችሁ comment ላይ ጻፉልኝ። ይሄ በግላዋ በጣም ተወዳጅ በግላዋ ነው حبايب። ትንሹም ትልቁም የሚወደው ማለት ነው حبايب። ቆይ ኮክሊስ ራሱ አለ፣ ቆይ ያሳያችኋለሁ። በደንብ አልቀረጽኩም ለወጣ ስል ነው ቆይ ስለምን አልቀረጸውም ብዬ ማለት ነው። በትንሱ እዚህ በግላዋዎች ናቸው። ሀለውያት የምትወዱ ልጆች አላችሁ ማለት ነው። እንደኔ ቸኮሌት ምናምን ነገር በጣም ደስ ይል ነበረ። ማሻላ። እና حبايب ቪዲዮን ተወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። በጣም ደስ የሚል ሱቅ ነው። እናንተስ እንደዚህ fresh የሆኑ خضروات ኦች ባያችሁ ሰዓት ሀገራችሁን ታስታውሳላችሁ እንደኔ ወይስ አታስታውሱም? እስቲ እዚህ ጋር ደግሞ لوز حبايب ቀዩ لوز ነው ይሄ። ይሄ لوز እሸቱ لوز ነው ይታያችሁ። እኔ ደስ ስላለኝ የቀረጽኩት لوز ነው። ቀዩ لوز حبايب ውስጡ ነው لوز ነው لوز ነው የሚባለው ቀዩ እሸት ነው። ገና እንትን አትፈለቀቀም ራሱ ከእንትኑ ማለት ነው። እዚህ ጋር ደግሞ ደስ ያለ ነገር በቀሎ በቃ እንጩጭ እንጩጭ የሆኑ በቀሎዎች ማለት ነው። እንዴት አባቱ እንደሚጣፍጥ በቀሎ ታማራችሁ ማለት ነው። አምርታችሁ እንዲወጣ የምታደርጉት ምንድን ነው? ቀቅሉ፣ ቅቅል አድርጉት በግደር ዘውጥ በጣም ደስ ይል ነበር። መሻአላ።
እዚህ ጋር ደግሞ حبايب ምስር፣ ክክ፣ የብስቡሳ እንትኖች፣ እዚህ ጋር ደግሞ ሙከሰራቶች ናቸው። እንደምታውቁት مكسرات በጣም ተወዳጅ እንትን ነው። ትንሹም ትልቁም የሚወደው ማለት ነው። حبايب مكسرات ለውዞች ማለት ነው። የለውዝ አይነቶች ብዙ ናቸው። ሰባት አይነት አይሆን አይቀሩም የለውዝ አይነቶች። الله أعلم በደንብ አልቀረጽኩትም ፊት ለፊት ሰውም ስላለ ማለት ነው። حبايب ያ ካሜራማን በደንብ ያስፈልጋል ማለት ነው። እንደዚህ social media ላይ በቋሚነት የሚሰራ ሰው ያን ዩቱብ ያደገለት ግዴታ ካሜራማን ያስፈልገዋል፣ በደንብ የሚሰውር ማለት ነው። ያው ተለማማጅ ካሜራማን ነኝ እኔም እንግዲህ እንደምታዩት። ማሻአላህ እዚህ ጋር عسل ይባላል حبايب። ይሄ ጥቁሩ عسل ለመድኃኒት ነው ይላሉ። ይህን ጥቁሩን عسل ማለት ነው حبايبي። የአሰል አይነቶች እዛ ጋር አሁን ብዙ የአሰል አይነቶች አሉ እና ደግሞ እንትኖች አሉ፣ ማዕሙሎች አሉ። ማዕሙል በፍስዶቅ ብተምር በጣም ደስ የሚል ሱቅ ነው። ማሻአላህ ያው በደንብ አልሰወርኩትም። እዚህ ጋር የምታዩዋቸው ሁላችሁም ሎዞች ናቸው። ሎዝ፣ ዘቢብ፣ የዘቢብ አይነቶች ራሱ ከለራቸው ይለያያሉ ማለት ነው። حبايب ጽድት ብለው በቃ ማሻአላህ مرتب የተደረጉ። እዚህ ጋር ቀዩ ኢነብ እና ቲን እንደምታዩት ቲንን የማታውቁ ልጆች ይሄን ይመስላል። የቲን እሸት ማለት ነው። እዚህ ጋር በቀሎ ደስ የሚል እዚህ ጋር ራሱ አዎ ቲን ነው ራሱ። እዚህ ጋር ኮክ ይባላል حبايب። ቀዩ ኮክ በጣም ነው የሚጣፍጠው። ቀይ ስር ነው የሚመስለው ውስጡ ማሻአላህ። ያው የምታውቁ ልጆች አላችሁ። ቲን፣ ኮክ አሁን ሰዓት ላይ የሚወጡት ተምር እሸት አንዳንድ ቦታ ላይ ያኔ አሁን ሰዓት ይደርሳሉ። በጣም ደስ ይል ነበር። ኢነቦች ራሱ ማሻአላ እሸት በሉት ማለት ነው። በቃ እሸት በጣም ደስ የሚሉት ጽድት ብሎ በቃ ያለ ሙረት ቢሆን ናቸው። እዚህ ራሱ ሀብሀብና ሸማም የምታውቁ ታላችሁ እንግዲህ ሸማም ይሄ ነጣ ያለው ነው። ይሄ ደግሞ ሀብሀብ ነው። እርግጠኛ ታውቃላችሁ። ሀብሀቡም ሸማሙም በጣም ምርጥ ነው። ማሻአላ ሀብሀብ በምገዙ ሰዓት አነስ ያለውን ግዙ ማለት ነው። ሀባይ ሀብሀብ ሁለት አይነት color ናቸው። ነጣ ያለና ደግሞ እንደዚህ ያኔ ጅምልምሎች ሆኖ ማለት ነው። እነዚህ حبايب እንደዚህ ካሁን እኛ ሀገራችን ውሃ እያለን እዛ ሀገር ግን ውሃ እየገዙ ነው እንዳለ በመስኖ እንትን የሚሉት ሰራተኛ ከውጭ አንጥተው በቪዛ ወይም ደግሞ እንደዚህ በወር ሰራተኛ በመያዝ ውሃ እየገዙ መሬታቸው ላይ እንትን ይላሉ ማለት ነው። حبايب ያለማሉ። እኛ ግን ውሃ እያለን አላወቅንበትም። እና እስቲ እዚህ ላይ ምን ትላላችሁ? እሸቱ እንዴት አባቱ እንደሚያምር ማለት ነው حبايب። የተምር አይነቶች ብዙ አይነት ናቸው حبايبي። አንድ አይነት ተምር አይደለም፣ ሁሉም ተምር ይለያያል። አያችሁት? ሁሉም ተምሮች ይለያያሉ።
ጣዕማቸውም ይለያያል። ያኔ ስላቸው ስኳር የበዛበት አለ። እዚህ ጋር የምታዩዋቸው በካርቶን የታሸጉት ብርቱካን ናቸው። እዚህ ጋር ሙዞች፣ ሙዝ ዮሴፍ ማሻአላ በጣም ደስ ነበር። ሀባይ ቪዲዮም ትንሽ ረዘም ብሏል። እንግዲህ ይቅርታ እስከምናይ ከመጨረሻው ድረስ ተከታተሉ። ቪዲዮን ተወደዳችሁት like፣ share፣ subscribe እያደረጋችሁ ተቀላቀሉ። አዲስ የሆናችሁ comment ላይ አስቀምጡልኝ፣ እመልሳለሁ በታማኝነት። ግን ብዙ ልጆች አላችሁ፣ ትንሽ እኔ ስራ ስለበዛብኝ ነው ሀባይ አልተመቸኝም እና ነው ብዙ ልጆች አልመለስኩላቸውም comment። አያችሁት? እስከነ ፀጉሩ በቀሎ በቃ አገሬን ያስታወሰኝ በቀሎ ማለት ነው ሀባይቢ። በቀሎ እሸት የተሸለቀቀው አልተሸለቀቀውም። እዚህ በጣም ጣፋጭ እንትኖች ናቸው፣ ቸኮላቶች ናቸው። እኔ ይሄን ቆርቆሮውን አልወደውም። የሆነ እንትን ነገር ነው። እነዚህ በጣም ጣፋጭ ናቸው። እዚህ ጋር በወረቀት እንትን የታሉት የቆርቆሮ ግን ብዙም አይደለም። እዚህ ጋር በግላዋ ይባላል። በጣም ተወዳጅ ነው በአረቦች በትንሹም በትልቁም ይወደዳል። በግላዋ ነው የሚባለው ሀባይብ በጣም ጣፋጭ ነው። ከጋህዋ ጋር ይጠቀሙታል። ሙናሰባ በሆነ ሰዓት እንደዚህ በአይዲ ወቅት ይጠቀሙታል። እቤት መስራት ትችላላችሁ። መጋዲ ቤት አለ፣ ምንም ችግር የለውም። የበግላዋ የራሱ እንትን እርጋጋ አለ ማለት ነው ሀባይብ የሚሸጥ ቤት ማዘጋጀት ትችላላችሁ። የበግላዋውም ማለት ነው። ይህ ሁሉ እንደምታዩት አያችሁት፣ በቃ እሸት ነው እንዳለ እሸት ማለት ነው። አጋጣሚ ማለት ነው ጧት ሰዓት ላይ ነበረ የሄድኩት እንጂ አሱር ላይ ይሄ ሱቅ ጢቅ ነው የሚለው ሰው። ላይ ጋር ደግሞ የምታዩዋቸው እነዛ የብረት ሳህኖች ፈዋከ ለማቅረብ ተፈልጋችሁ የፈዋከ እንትኖች ናቸው መግዛት ተፈልጋችሁ ማለት ነው ሀባይብ። እዚህ ጋር cookies የቸኮሌት cookies ናቸው። እዚህ ጋር ደግሞ ተጎን በኩል የምታዩት የድሁን ኬክ ይባላል። የድሁን ኬክ በጣም ተወዳጅ ነው። ከጋህዋ ጋር ይጠቀሙታል። እንግዲህ ትንሽም ትልቅም ደግሞ በጣም ነው የሚወዱት ይሄንን cookies። Cookies by the way በጣም ነው የሚወዱት። ጣፋጭ ነገር ሲጀምር የሚጠሉ ነገር አለ አላውቅም፣ ወላሂ የሚጠሉም አይመስለኝም። ያው ከስንት አንድ ነው። አሁን እንዳለ ስኳር በሽታ ነው ሀባይብ፣ ስኳር በሽታ እየፈሩ እንትን እያሉ ነው። Cookies እንደምታዩት እንዳለ ታሪኩ ተለጥፎበት እንዳለ በወረቀት ያበደ ነው ራሱ። ለምን አሁን ህግ በጣም እየጠበቀ ነው ሀባይብ። ዝም ብሎ አንድን እንትን መሸጥ አይቻልም። እዚያ ጋር ታሪኩን ማየት ትችላላችሁ። መቼ ነው ይሄ ነገር የተሰራው? ያኔ ምን ሆነ ከመጀመሪያ አንድ ነገር ስንገዛ የማስጠንቃቸው ነገር ቢኖር ምንድነው ማየት አለባችሁ። መቼ ነው የተሰራው? መቼ ነው እንትን ያለው? አያችሁ ደግሞ እነዚህን እንትኖች ናቸው፣ ቸኮላቶች ናቸው። ውስጣቸው በሆነ ነገር በከረሜል ይቅርታ ማለሽ ይቅርታ አስፋ አስደንግጥኳቸው አነጥሳለሁ ስለምመስል እንትና ላይ ማለት ነው ሀባይብ የተቻለ ቆርጣለሁ በኋላ ላይ እንግዲህ ካልተቻለም እንግዲህ ጥናቱን ስጣችሁ። አልሐምዱሊላህ ረብ በግላዎች ናቸው እዚህ ጋር የምታዩዋቸው ሀለውያት እና ፈዋከ በአንድ ላይ ነው የሚሸጠው። ኬኮች ምናምን ነገር እንደዚህ ታይሆን ደረቅ። አሁን የድሁን ቅድም ያያችሁት ክሬም የተጨመረበት ኬክ አይደለም። ድሁን ልክ እንደ ዳቦ ነው፣ ግን ጣፋጭ ነው። ያኔ ክሬማት ምናምን ነገር ክሬም አለ አይደለ? ድሪሞ ምናምን ነገር የተጨማመረበት ኬክ የምንለው እሱ አይደለም። ይህ ሁሉ የምታዩት በግላዋ ነው ሀባይብ።
በጣም ነው ደስ የሚሉት። ማሻአላ ተባረከላ። በጣም የወደድኩት ሱቅ ነው። በጣም ደስ ይላል። አያችሁት? በግላዋ በቸኮሌት በምኑ በየተለያየ color አድርገው በግላዋ ሰርተዋል። እና በዱዓ እንረሳሳ ሀባይ በሀገራችን አላህ ሱብሃነሁ ወተዓላ ሰላም አላህ ያድርግልን። እና ዩቲዩብ እየተዘጋ ነው። እና ደግሞ ዩቲዩብ አዲስ ነገር አምጥቷል። ቁጥር ምናምን ነገር እንደዚህ ክብ ነገር አስቀምጦ እንደዚህ እንትን እያለ ነው። እኔ እንጃ ወላሂ ምን እንደው አላውቅም። ዩቲዩብ አሁን ሀባይ ህግ በጣም እየጠበቀ ነው ያለው። እና ጠንክራችሁ ስሩ ሀባይ፣ የሰው ቪዲዮ አትጠቀሙ። ቀስ ብላችሁ ራሳችሁ ሰዓት ሙሉ። እና ዩቲዩብ ከመክፈታችን በፊት ቅድመ ዝግጅት መሆን አለብን። ያኔ እኔ በፊት በጣም ጠንክሬ ሰዓቴን ሞልቼ ብዬ መጨረሻ ላይ ግን ሞኔ ሲሆን መቀጠል የነበረብኝን ወደኋላ መሸሽ ጀመርኩኝ። በቃ የሆነ እንትን አልኩ ማለት ነው። ወደኋላ ወደኋላ ማፈግፈግ ጀመርኩኝ። መጨረሻ ላይ ግን በጣም ተጎዳሁ ማለት ነው። ሀባይ እንደገና ድልቼም ብዬ ግን ምንም አልመሰለኝም። አልሐምዱሊላህ። አንድን ነገር ለእናንተ ስታዩት እናንተ ምቾት ታሰጣችሁ ወይም ታሰጣችሁ delete አድርጋችሁ ማረፍ ነው። እና እንደገና ሰዓት እየሞላሁ ነው። አበረታቱኝ ሀባይ። ይህን ይመስላል። እዚህ ጋር ፊት ለፊት የምታዩት ዶሆን ይባላል። እዚህ ጋር ደግሞ بهارات ብሪያኒ بهارات። እዚህ ጋር እንትን ነው በርበሬ የሚጥሚጣ እንትን በቃ አለፍ አለፍ ብዬ ነው እዚህ ጋር በቃ ገብቼ ነበርና አለፍ አለፍ ብዬ ነው ዝም ብዬ እንዳለ የሰወርኩት። እና ጠንክሮ فواكه ማለት ነው ሀባይ ብቻውን እንደዚህ መብላት ብቻ ሳይሆን የተለያዩ ኬክ ልንሰራበት እንችላለን። توت البري ይሄ ነው አለፈ። توت البري አሁን አለፈ። توت البري ይባላል ሀባይ መድኃኒት ነው ይላሉ። الله أعلم። የኔ እንደዚህ ፈዋክዎችን እንደዚህ ብቻውን መብላት ብቻ ሳይሆን እንደዚህ ኬክ ሰርታችሁ ወይም ደግሞ የተለያዩ አሰራሮች አሉ ሰርታችሁ መጠቀም ትችላላችሁ ማለት ነው ሀባይብ። እዚህ ጋር በተለያዩ እንትኖች ሰርተን መጠቀም እንችላለን። እዚህ ጋር ደግሞ ምንም እንዳለ እንደዚህ በሌለን ሰዓት ዝም እንዳለ ሀላ ምናምን ነገር ወይ ተማር ወይ ፈጣይር በቃ የሆነ ቀለል ባለ ነገር ምንም እንትን ታነን ማለት ነው ሀባይ እንደዛ አድርገን እንትን ማለት እንችላለን ማለት ነው ሀባይ። አሁን ማሻላ ተባረከላ ምግብ ስራ እንትን ለማለት ብትፈልጉ ማሻላ social media ዎች ላይ አሁን search አድርጋችሁ መግባት ትችላላችሁ። አንድ ነገር ለመስራት ታሰባችሁ search አድርጋችሁ ገብታችሁ ማየት ትችላላችሁ ማለት ነው ሀባይ ማሻላ ምርጥ ምርጥ እንትኖች አሉ፣ የምግብ አሰራሮች አሉ። እንግዲህ እንደኔ አበባ የሚወድ አለ። ጋዋና አበባ ቸኮላት ያው የኔ ቁጥር አንድ ነኝ ማለት ነው። ነጩ ስኳርና ከሚስት እንትን ከካውን ሲመታ።